ይስጥልኝ። በመላው ዓለም የምትገኙ የጋሻ መልቲሚዲያ አድማጭ ተመልካቾቻችን የደረሱንን ዕለታዊና ወቅታዊ ዜናዎችን አሁን ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋበዝን።
ትክክለኛ ኃይል ነው። ኃይል ነው። የክልሉ መንግስት የክልሉ መንግስት በአስቸኳይ መግለጫ እንዲያወጣ እንፈልጋለን፣ እንፈልጋለን፣ እንፈልጋለን። ፋኖ ባንክ አይዘርፍም፣ ባንክ አይዘርፍም። ፋኖ ለኢትዮጵያ የሚዋደቅ ትክክለኛ ኃይል ነው፣ ኃይል ነው። የክልሉ መንግስት የክልሉ መንግስት በአስቸኳይ መግለጫ እንዲያወጣ እንፈልጋለን፣ እንፈልጋለን፣ እንፈልጋለን። ፋኖ ባንክ አይዘርፍም፣ ባንክ አይዘርፍም። ፋኖ ለኢትዮጵያ የሚዋደቅ ትክክለኛ ኃይል ነው፣ ኃይል ነው። የክልሉ መንግስት የክልሉ መንግስት በአስቸኳይ መግለጫ እንዲያወጣ እንፈልጋለን፣ እንፈልጋለን፣ እንፈልጋለን። ፋኖ ባንክ አይዘርፍም፣ ባንክ አይዘርፍም። ፋኖ ለኢትዮጵያ የሚዋደቅ ትክክለኛ ኃይል ነው፣ ኃይል ነው። የክልሉ መንግስት የክልሉ
ሰላም ጤና ይስጥልኝ ውድ የጋሻ መልቲ ሚዲያ አድማጭ ተከታታዮች፣ ይህ የሰማችሁት የተቃውሞ ድምፅ በዕለተ ሰኞ የተስተጋባ ድምፅ ነው። እኛም በወልዲያና ቆቦ በምስራቅ አማራ ፋኖና በመከላከያ መካከል እየተካሄደ ያለውን ዝርዝር ሁኔታን ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ዝለቁ። በወልዲያ የምስራቅ አማራ ፋኖ ላይ ውለታ ቢሱ የመከላከያ ሰራዊት በዙ 23 በዲሽቃና በካሊበር ሲደበድብ አደረ። ጀግናው የወልዲያ ሕዝብ ግን ልጆቼን አላስነካም በማለት አስጠብቋቸዋል። የሸዋ አማራ ፋኖ በምስራቅ አማራ ፋኖ ላይ መከላከያ የከፈተውን ዘመቻ በማውገዝ መላው የሸዋ ፋኖ ከጎናቸው እንደቆመ አሳውቆ ለሌሎችም ጥሪ በማስተላለፍ ለመከላከያ ማስጠንቀቂያውን አስተላልፈዋል። ትናንት ከራያ ቆቦ፣ ዋጃ፣ አላማጣ፣ ኮረም፣ ሰቆጣ፣ ወልዲያ ከተሞችን ሰራዊቱን እያስወጣ ህዝባችንን ያስወረረውና ያስወደመው ፈርጣጩና ሴረኛው ጄኔራል ዛሬ ደግሞ በራያ ግንባር ከመከላከያ ሰራዊቱ በኪሎ ሜትሮች ርቀት ላይ ለብቻቸው ግንባር ላይ መሽገው የጠላትን ወረራ እየመከተ ያለውን የምስራቅ አማራ ፋኖን ትጥቅ አስፈትቶ ህዝባችንን ለዳግም ወያኔ ወረራ ለመዳረግ ሲል በፋኖና በወልዲያ ህዝብ ላይ ሌሊቱን ሙሉ በጥይት በካሊበር በዲሽቃ ሲደበድብ አደረ። በጥይት ውርጅብኙ ንጹሐን ተገለዋል። ፋኖችም ታፍነው ታስረዋል። በኋላ ላይ በጀግናው የወልዲያ ህዝብ ግልብጥ ብሎ በመውጣት ባደረገው ግብ ግብ ማስፈታት የቻለ ቢሆንም መከላከያው ያደረገውን ትንቅንቅ ለዛሬ በስብሰባ ለዛሬ በድርድርና በንግግር ለመፍታት ስብሰባ ቀጥሮ ሰጥቶ በህዝብ ብርታትና ጥንካሬ ወደ መጣበት ካምፑ ሊመለስ ችሏል። የጸረ ፋኖ ዘመቻ በፈርጣጩ ጄኔራል የተጀመረበት ዋና መንስኤ ፋኖን ትጥቅ አስፈትቶ አሁን ካለበት ምሽግ በማስወጣት መንገዱን ለትህነግ ወለል አድርጎ በመክፈት ራያንና ሰሜን ወሎን ለዳግም ወረራ ለመዳረግ ነው። ዘመቻው በአንዱ የምስራቅ አማራ ፋኖ ላይ ብቻ ያነጣጠረ ሳይሆን በአጠቃላይ የአማራ ፋኖን ትጥቅ አስፈትቶ አማራውን ኦህዴዳውያኑንና ትህነጋውያኑን በጋራ እንደ ቅርጫ እየበለቱ ሊቀራመቱት በማሰብ መካቹን ክፍል ትጥቅ የማስፈታቱን ዘመቻን ነው የጀመሩት። ጀግና የወልዲያ ህዝብ ግን ሕፃን፣ አዋቂ፣ ሴት፣ ወንድ፣ አዛውንት ሳይል፣ ሼክ፣ ጳጳስ፣ ቄስ ሳይለይ ሁሉም ግልብጥ ብሎ በመውጣት ደረቱን ሰጥቶ ከፋኖ በፊት እኛን በማለት ሰራዊቱን አስቁሟል። በፋኖቻችን ላይ በኩል ተመሳሳይ የአጸፋ እርምጃ ከመወሰድ በፋኖቻችን በኩል ተመሳሳይ የአጸፋ እርምጃ ከመውሰድ በእጅጉ ከራሳቸው ጋር እንደታገሉና በአጠቃላይ ሁኔታውን በዝርዝር ምን እንደሚመስል ከአዲስ ድምፅ ቴሌቪዥን አዘጋጁ ጋዜጠኛ አበበ በለው ጋራ የምስራቅ አማራ ፋኖ ሎጂስቲክ ክፍል ኃላፊ ወጣት ፋኖ ሱሌማን አመራር አባል ያደረገውን ቃለ ምልልስን እና የሸዋ አማራ ፋኖን የአጋርነትን አቋማዊ መግለጫን ይዘንላችሁ ቀርበናል። ጉዳዩን ከፈረሱ አፍ እንደሚባለው ከባለቤቱ አንደበት ብትሰሙት የበለጠ የወልዲያን የመከላከያ ሰራዊቱን የፋኖን አሁናዊ ሁኔታን ጥርት ባለመልኩ ምስሉን ታገኛላችሁ በሚል እምነት እንዳለ ከዛው ከወልዲያ የተደረገውን ቃለ ምልልስ ነው ይዘንላችሁ የቀረብነው። ለቃለ ምልልሱ credit ኡ የአዲስ ድምፅ ቴሌቪዥን ጋዜጠኛው አበበ በለው ነው። ይሄንን መዘንጋት አይገባንም። ሚዲያውንም በዚሁ አጋጣሚ እያመሰገንን ዛሬ ከወልዲያ አጠቃላይ የነበረውን ስሜት አሁንም ያሉበትን ሁኔታ ሊገልጽ የሚችለውን እንደሚከተለው እናቀርባለን። እስከ ፍጻሜው ተከታተሉ።
ማሰልጠኛ ከፈትን። ይህ ማሰልጠኛ ሲመዘገቡም ስንጠራም ምስራቅ አማራ ፋኖ በሚለው ተመዝግበዋል። እየሰለጠነ ወደ ቤት የሚሄድ በካምፕ የሚሰለጠን የሚቀመጥ አጥፎ ተጠርንፎ አለ። መጨረሻ ላይ እነዚህ ስንቅ እያቀበል ስንቅ እየሰጠን በ list ነው፣ በ list ቀሪ ያለን ከኛ ጋር በምን ቀን እንደወሰዱ፣ በምን ቀን እንደሚመጡ፣ በምን ቀን እንደምንሰጥ ያለው እቃ ዝርዝር በሙሉ እኔ እጅ ላይ ይገኛል። ስንቅ ንብረት እኔ ስለሆንኩ ያን ነገር አመራሮቻችንም ግንባር ላይ ስራ አላቸው። አንድነትን እየሰሩ ነው። እየዞሩ በየቦታው የምናስመርቀው ነገር አለ። የምናስመርቃቸው ልጆች አሉ። ኩልመስክ፣ እንደ ላሊበላ፣ ሙጃ፣ ጋሸና፣ መርሳ፣ ሀይቅ በአጠቃላይ በብዙ ቦታዎች እየሄድን ሬሽን ለሚፈልግ ሬሽን፣ እኛ ተተኳሽ የሚፈልገው ከሚለው ተተኳሽ እየሰጠን ትጥቅም እየሰጠን እንደየአቅሙ አንድ እያደረግን ነው አማራ ያለ ነው። በዚህም ሰዓት የኛ አመራሮቻችንም እንደዛ ነው ስራቸው። በዚህም ሰዓት ስራ ስለሚበዛብን ይህን ሰው ሹመን ወንድማችን ስለሆነ ቤተሰብ ስለሆነ አንድ አማራ በሚለው ማሰልጠኛ ቦታ ላይ አንድ ሰው ሹመን አስቀመጥን። ያው ከስራ ብዛት ቶሎ ሆነን ባለመጠየቃችን እኛም ሌላ shift ለማድረግ ተሞከረ። የምስራቅ አማራ ፋኖች ምስራቅ አማራ ነው እንጂ የሚሉት ወሎ ማለት አፋቸው አይደፍርም የሚባል የሀሰት ትርክትን በማንጣት ደሴ ሄደው ወሎ ህብረት በሚል የሚል ስያሜ አለ የተሰየመ፣ እዛ ላይ የወሎ ፋኖ ነን በሚል አየር ላይ ቢሮ የላቸው፣ ሰራዊት የላቸው፣ ምን የላቸው፣ ገና ሰልጥኖ የሚወጣውን ተማምነው በወዲያው ከኛ በዲሲፕሊን የተባረሩ ራሱ በስርቆትም ይሁን በዲሲፕሊን በአንዳንድ ነገሮች ከኛ የተባረሩት ሰዎች አንድ አራት አምስት የማይበልጡ እነሱ ሰባስበው አንድ ቡድን መሰረት ነው ብለው ወሎ ብለው ምስራቅ አማራ ፋኖ አናውቅም የሚል እንደገና ስብሰባውን ሲሰበሰቡ የምስራቅ አማራ ፋኖን የትግሉን የበላይነት የያዘውን አድናቆት ያተረፈውን የታገለውን የደማውን አልጠሩትም፣ ጥሪ አላደረጉለትም። አናውቅም አናውቅም፣ ምንም አይነት ሰራዊት የላቸውም። እኛ ደግሞ በአራት ሻለቃ የሚመራ ሰራዊት ግንባር ላይ ያለን የመጀመሪያው ከኛ እንደውም እናንተ ናችሁ በደንብ በሚዲያ በቃ የምታዩት፣ ግን እዛው ቀርቤ ስለማይ እኔ በመጀመሪያ 6 ቀበሌዎችን አሁንም ጨምሮ ጁንታ ይዞብናል። ያን ለማስለቀቅ የኛ ሰራዊት ግንባር ላይ ያለው ሌት ተቀን ይታገላል። መጀመሪያ ማን ያህል ግንባር ላይ ፋኖ ነው ያለው፣ ሲቀጥል ልዩ ኃይል፣ ሲቀጥል መከላከያ ነው በቅርብ የሚገኘው። ስለዚህ በይሄ ባለበት ሰዓት የዚህን ባለመስማማት ችግር ሲፈጠር ኮሚቴ አዋቅረን ከሰልጣኙ ከአካባቢው ከወልዲያ አጠቃላይ 11 ኮሚቴዎችን አዋቅረን ውይይት መደረግ አለበት። ያኮረፈም ይግባ፣ ያኮረፉም ነበሩ በእኛ ስር ከኛ እየታገሉ የመጡትም ከኛ ባለመስማማት ችግር ሰው ዞሮ ዞሮ አንድ ስራ ሲሰራ በድርጅት ውስጥ ትኮራረፋ የሆነ ነገር ልዩነት ይመጣል። ልዩነትን እየፈታ ነው የምትሄደው። ስለዚህ ልዩነታችንን ፈተን አሁን አንድ ሆን እያለን በአንድ ሰው ብቻ ሰልጣኙን ለማስቆም ላይ የተሞከረ ሙከራ ያን ነገር ለማስቆምና ወደ አንድነት ለመምጣት ስንል ኮሚቴዎቹ ቀነ ቀጠሮ ይዘው በስብሰባ መጀመሪያ እኛን እሱን አናግረው በሱ በኩል ያለውን እኛ እንደውም ማለት አለባቸው እኛ አናግረው እያናገርን እያለ ለሆቴል እያለን ደብዳቤ መጣለን። ስብሰባ ላይ እያለን ግልጽ ነው።
ደብዳቤው ከመንግስት ነው የመጣው፣ ከመከላከያ ከወቅታዊ ኮማንድ ፖስት ከካቢኔ ከአስተዳዳሪዎች ነው የመጣው። ፋኖ ትጥቅ ያውርድ ነው። ግልጽና ግልጽ ነው። ይሄ ትጥቅ ያውርድ፣ ይህ መደበኛ አደረጃጀት ነው። ስለዚህ ትጥቅ ማውረድ አለበት የሚለውን ነገር በጣም ብዙ ዝርዝር ነው። እኛን የማይመጥን፣ አማራን የማይመጥን፣ ለአማራ ይሄ ከሆነ ትርፉ ትላንት ገምተን ቆስለን ዛሬ መሳሪያ አውርዱ፣ ይሄ መሬት ላይ የተቀበረ ነገር ሳይሆን ወቅቱ ወቅቱ የሚታይ ጉዳይ ነው። ስለዚህ ይህም በሚል ደብዳቤው መጣ። እሱም ወደ ጎን ብለን እኛ ስራችን ምንም እናካሄደው ለዚህ ስብሰባ ቀነ ቀጠሮ ተይዞ እንደገና የደቡብ ወሎ አጠቃላይ በኮምቦልቻ በምናምን ዙሪያ ያለ በሙሉ አንድ መሆን አለብን በሚል በአንድነት እሳቤ እንሰባሰብና አንድ እንሁን በሚል አመራሮቻችን ደሴ 4 ቀን ተቀምጠዋል ስብሰባ። እነሱ እዛ ባሉበት ሰዓት እነዚህ የወልዲያ ኮሚቴዎች ደግሞ ስብሰባ ለነገ ልንቀሰቅስ ስለሆነ ያኮረፈም ማንኛውም ገብቶ እንዲወያይ ከማህበረሰቡ ጋር ለህዝቡ ግንዛቤ እንዲሰጠው በሚል ግልጽ ነው።
አዎ፣ በደንብ ይሰማል።
Hello እና በሚል ስብሰባውን እንደ ትላንትና ሲያዝ መኪና ስጡን ይችሉናል። እሺ መኪና አላቸው። እሺ እንኩ ብለን ነዳጅ ሞልተን እስከ ሹፌሩ ሰጠናቸው። ሹፌሩም ፋኖ ነው፣ የኛው ነው። ሰጠናቸው። እየቀሰቀሱ 7 ሰዓት አካባቢ ላይ ይመስለኛል የሚቀሰቀሱትን ልጆች እና ሹፌሩን መከላከያ ያፍናቸዋል። ሲያፍናቸው ተደወለልን። ይሄ ልጅ እኮ ታፈነ፣ ታፈኑ፣ ይሄ ነገር ምንድን ነው ስንባል እንዴ እስታች ያለነው እንግዲህ 6 ሰዎች ነን፣ እኔ ጋር 7፣ 6 የሚነሱና የሎጂስቲክ ኃላፊ አብሮ አለ። 6 የሚነሱና ሌላው ክላሽ ነው የያዘው፣ አንድ ስናይፐር የያዘ አለ። በአማራ ህዝብ በውጭም ይሁን በሀገር ውስጥም ይሁን ሀገሬ ብሎ ተቆርቁሮ 10 5 ከልጆቹ አፍ እየነጠለ በሚልክልን በሚሰጠን ገንዘብ የተገዛ 350,000 ብር የተገዛ ስናይፐር ለብርድ ይጠቅማል ተብሎ ለአማራ ህዝብ ይጠቅማል ተብሎ የተገዛ ያን ነገር ካምፑ መጠበቅ ስላለበት risk ነው፣ store ኡ መጠበቅ ስላለበት ስለምናምን ያን በመሳሪያ ነገሩ ምንድን ነው ብለን ስንሄድ የኛ አመራሮች ያወቁት ነገር የለም። የኛ 6 ናቸው። ሲሄዱ በዲሽቃ በስናይፐር በብሬን 5 ኦራል ተዘርግፈው መሀል ያደረጓቸው በሚገርም ሁኔታ። የዚህን ሰዓት ተጠምዶባቸዋል። ምንድን ነው ልጅ ምን የማን አባ ፋኖ ነው በሚል ድብደባ ጀመሩ። አንዱን ልጅ 17 ሆኖ በመያዝ ትጥቁንም ስናይፐሩንም ቀምተው ከኋላው ፈንክተው በቃ የልጆች ኃላፊው እኔ ሳልጀምር አንድ ጥይት መተኮስ የለበትም ብሎ መጀመሪያ ነግሯቸው ሄዷል። መጨረሻ ላይ አንድም ጥይት እንዳትተኩሱ እንወጡ፣ ይሄ እኛ የምንፈታው ነገር አይደለም፣ በቀን በፀሐይ ነው፣ ይምቱን እናንተ እንዳትተኩስ ተብለው አንድ ጥይት ሳንተኮስ ልጃችንን አስመትተን መሳሪያችንን አስቀምተን መጡ። የሚገርም ነገር መጡ። ወደ ካምፕ ገቡ። ምንድነው ስራቸው? ማናገርም አልቻሉም። እንዴ ተናደዋል። አደርን እንዳንናገር ያደረገንን ነገር ግን አለ። ከቂጡ ቁስል ያለው ውሻ እንደ ልቡ አይጮህም የሚባል ነገር አለ። እኛ እነሱ አስቀድመው ተደራጅተው አልመውበት ፕሮፖዛል ቀርቶበታል። ስለዚህ የተቀመጡበትን ነገር እኛ ትንሽ ኃይል ይዘን እነሱ ጋር ብንጀምር እንዴት ሲጀመር ወደ መከላከያ አፈሙዝ ሊዞር ይችላል? አናደርገውም። ለምን በሰሜን እዝ ሰራዊት ላይ የተደረገው ነገር መቼም እኔ ከውስጥ ያወጣልኝ ነገር ለመከላከያ ለኢትዮጵያ ለሀገር መከላከያ ለኢትዮጵያ መከላከያ ልዩ ፍቅር ነው ያለኝ። ሴራውን ጭምር ሴራው እንዳለው ነው፣ ቁማሩ እንዳለው ነው። ግልጽ ነው።
ልክ ነው። ይሰማል በደንብ።
አዎ። እና ምንም አይነት አፈሙዝ ሳያዞሩ በቃ መጡ። ስለዚህ ዝም ብሎ ጸጥ አለ። አደርን። ልጁን ሲደበድቡት ጄኔራል ነው የደበደበው። የሚገርም ነገር በጥፊ በእርግጫ የመከላከያ ብትር መቼም ወዲፍተው ደበደቡት። ልጁ ደግሞ የቤተ ክርስቲያን ልጅ ነው። ከ8 ሰዓት ሌት ተነስቶ ምን ጊዜ ከ8 ሰዓት እስከ 9 ሰዓት ተኩል ለ1 ሰዓት ተኩል ተንበርኮ ጸሎት የሚያደርገው እንኳን አፍ ላፊ ይናገር። ስለዚህ ልጁን አንገላተው እስካሁን ድረስ እጃችን ላይ አልገባም።
ይሄ ሁሉ ነው እያለ እንዳንናገር እንዳንተኩስ መምታት መተኮስ ጠፍቶና አይደለም። አንደኛው ወደ ያለ ሀገር መከላከያ ሰራዊት በአፈሙዝ መዞር አይችልም። የምናወግዘው ጉዳይ ነው። ይሄ ለእኛ አይመጥነንም። የኛ ወደ እነሱ አፈሙዝ መዞር አይመጥነንም። ለምን ወደ መከላከያ ሰራዊት ወደ ሀገር መከላከያ ሰራዊት አፈሙዝ ማዞር እርካሽነት መሆኑ አስቀድመን እናውቃለን። አመራራችን አለቃችን መሪ ወዳጁ በደንብ ነግሮናል። ከዛም በፊት ጀኔራል አሳምነው ጽጌ በደንብ አድርጎ ስለነገረን ስላስረዳን ወደ መከላከያ ሰራዊት አፈሙዝ እንደማናዞር ነገም ዛሬም እኔ በሃይማኖት እነግርሃለሁ፣ እምልልሃለሁ። አንድም ነገር የፈጸመው ነገር የለም። መጨረሻ ላይ እስከ 6 ሰዓት ይፈታል ነገሩ ተባለ። እስከ 6 ሰዓት ደረስን። ልጁም ታስሯል፣ ከጥቅም ውጭ ሆኗል ተባለ። እስካሁን ይሙት ይላል አናውቅም። ግልጽ ነው። ሄሎ።
ይሰማል። አዎ ይሰማል።
አዎ። እና 6 ሰዓት ጠበቅን። ከየአቅጣጫው ሰራዊታችን ብቅ ብቅ እያለ እየጠና መጡ። እኛ ጋር ቁጭ ያሉ እንደው ሸበረብ ተባለ። ይፈታል፣ አቁሙ፣ በቃ ይፈታል። ልጅ ዛሬ አንዱን አስበላን፣ ነገ ደግሞ አንዱን እናስሸክማለን በሚል ችግር የለውም እንቻል። የሀገር መከላከያ ሰራዊት ነው፣ በመካናይዝድ የሚመራ ነው። የተለያዩ ተኳሽ ከነሱ ጋር ነው ያሉት። እኛ በህዝብ ልብ ውስጥ የገባን የህዝብ ልጆች ነን። ወደ መከላከያ ሰራዊት አፈሙዝ ስለማናዞር ጠብቁት። በቃ ማከም ጨረስን። ልክ 6 ሰዓት ስንደርስ መልስ የለም። መሳሪያው ይመጣላቸዋል፣ ልጁ ይፈታላቸዋል በሚል ዝም አሉ። መጨረሻ ላይ እያየን እየጠበቅን እያለ እነ ምሬ ከደሴ ሲመጡ እኛ እየመጣን ነው እኛ እንስካለን በሚል እነሱ እየመጡ እያለ ስታዲየም ሲደርሱ ያዟቸው። ሄሎ።
በደንብ ቀጥል።
ያዟቸው።
በደንብ ነው የሚሰማ።
አዎ ያዟቸው። እነሱ እንደተያዙ ተይዘዋል ተብለን ስንነገር በቃ የከተማው ኮሚቴና የከተማው ወጣት ሲቪክ ማህበር የሚሆን ወጣት ማህበር ችግሩን ይፈታል። እኛ ትጥቅ ይዘን ከመከላከያ አንሄድም። እነሱ ነገር ሊጀምሩ ቢፈልጉም እኛና እነሱ አፈሙዝ መዘር ስለሌለብን አንሄድም ብለን መሬት አያስ የሚባል ቀጥ ብለን ቆመ። ሁላችንም ማንን ላክነ? ሲቪሊያኖችንና የወጣት ማህበሩን ላክነ። አናገሯቸው። እየተነጋገሩ እያለ እየከበቡ ለአንድ ለምሬ እንግዲህ ምሬ አንድ ሰው ነው፣ እንደ ሽግም ይቆጠራል። የሚገርም ነገር ጥርት ያለ ያሳምነው ልጅ ነው። ጥርት ያለ በልጅ ነው ግን ማጋነን አይሆንም። ግልጽ አድርጌ የምነግርህ። ስለዚህ በድሽቃ በአየር መቃወሚያ ከበቡት። ተከበበ። አንድ አለ፣ የእኛም ጓድ አለ፣ ግፍ የወለደው አለ፣ ከግፍ ከእስር ቤት የወጣ እሱም አብሮ አለ። ተከበቡ፣ ተያዙ። ሊሆን አልቻለም። እንደገና አንድ ፓትሮል የእኛ ብቅ ብላ ቦታ ይዛ ተነጋገሩ፣ ለቀቁት። ካምፕ ታፍነዋል፣ ይሄ መሬት ተይዘዋል እየተባለ ከየአቅጣጫው ሲሰማ ወደ ማንም ትለኝ ወደ ሙጃ ለማስመረቅ ሰራዊት ከግንባር ይነሳል። ተወሰነች አንድ ሻላ አንዲት ጋንታ ከግንባር ሲመጡ ሮቢት ላይ መከላከያ አትሄዱም ብሎ አፈናቸው። አትሄዱም ብሎ ሲያፍን የተወሰነ የተኩስ ልውውጥ ነበረ፣ ጉዳት ባይኖርም እነሱም በዛው ሂደው የከተማውም የራያ ቆቦ ህዝብም እንዴት ምሬ ይታሰራል ታምራ ይታሰራል በሚል ከተማውም ያው የቦታ መዝጋት የመንገድ መዝጋት ነገር ሲፈጠር ወዲያው ምሬ ሲመጣ መንገድ ተከፈተ። ሰው በጭብጨቦና በሞራል ተቀበለ። መከላከያም ወጥቶ ዱላ ጀመራቸው ራያ ላይ ሁሉም በተጠንቀቅ ቆመ። ህዝቡ እንዳለ ህዝቡ ነው። ፋኖ ግንባር ላይ ነው ያለ ከእነሱ በፊት ቀድሞ። ስለዚህ ከዛም በኋላ ያኛው እየተረጋጋ ነው እየተባለ እያለ መጥቶልህና የዚህም የከተማው ወጣት በዱላ ጀመረው። ዝም ብሎ ከሰማይ ተነሱ። በዱላ ሲጀመረው እኛ ሶስተኛ ፎቅ ላይ ሆነን እያየናቸው ነው። በርቀት የእኛን ህፃን ልጆች የእኛ ወጣቶች ወደ ቤት ግቡ ነው በቀነጠራ ሲደበድቧቸው አይናችን እያየ መምታት እየቻልን ለምን የሀገር መከላከያ መቼም ቢሆን አፈሙዝ እንደማላዞር ልንገር፣ ቢገሉኝ ይግደሉ እንጂ አፈሙዝ አላዞርም። እኔ ዝም አልናቸው። መጨረሻ ላይ በፒያሳም ሄዱ፣ በጎንደር በርም ሄዱ። ወጣቱን ግድ ነገር ተነስ ሲደበድቡት አመሹ። መጨረሻ ላይ ሆ ማለት ጀመረ ወጣቱ። እንዴ ይህም ነገር ምንድን ነው የምንደበደበው እያለ መንገድ መዝጋት ጀመረ። የሚገርም የተቆራኘ የለ የተናበረው ነገር የለ ብሶቱ ነው። መንገድ መዝጋት ጀመረ። እሱ መደብደብ ጀመረ።
መጨረሻ ላይ ከፒያሳ ጀምረው ወዴት ይመጣሉ? የእኛን ካምፕ ለካ ወደኛ ካምፕ መጡ፣ ቀረቡ። ህዝቡ ደግሞ ግልብጥ ብሎ መጣ። እኛ ያለነው staff ኦች ነው እዚህ ያለ ነው። አልሞተ ተገዳይም አለ። መጨረሻ ላይ መጡ። በአዳጎ አደባባይ ሲደርሱ ምንም የማያውቅ የባንክ ቤት ዘበኛ ነው። አልተኮሰባቸው አለ መሳሪያ ላይ መቱት፣ ወደቀ። እሱ ከወደቀ በኋላ hello፣
እየሰማው ነው።
Hello፣ እሱ ከወደቀ በኋላ ወጣት ህዝብ ከየት እንደመጣ አታውቅም። ግልብጥ ብሎ አታ እኔ እንደዚህ አይነት ህዝብ ነው አይቼ አላውቅም በህይወት ዘመኔ። በቃ ግልብጥ ብሎ ከየአቅጣጫው መጣ። እነሱ እኛ ባላወቅነው ደረጃ ፎቆችን እየያዙ ዙሪያውን ከበውታል። በቃ ከበቡና ያቺ እኛ የያዝናት ቤት store ሶስተኛ ፎቅ ናት። Ground መሬቱም አለ ሶስት ነው። ያን የጁንታ ቤት ነው የያዝነው። ይሄ ግልጽ ነው። ዳዊት በርሄ ይባላል። በትግሉ ላይ ሲሳተፍ የነበረ ከመቀሌ ወደ አዲስ አበባ የተዘዋወረ የዳዊት በርሄ የሚባል ጁንታ ነው። ቤቱ አሁንም ይዘነዋል። እኛ እዛ ላይ ስንቃችንን አስቀምጠን ተኳሻችንን አስቀምጠን ባለንበት ያውቃሉ። አጥንተው ዙሪያውን በፎቆች ዙሪያውን ተሰብስበው ገብተው ሳይፐራቸውን ብሬናቸውን አጥምተው እኛ ባላወቅንበት ደረጃ ታጥራቸዋል፣ በቃ ታፍናቸዋል በሚሉበት ሰዓት እኛ በፕሮፓጋንዳ ሌላ ቦታ መሄድ አንችልም። እዚሁ ሊገድሉን ከፈለጉ ይግደሉን። እኛ ህጋዊ ነን፣ አልነካንም። ልጃችንን አስረዋል፣ አባላቶቻችንን አስረዋል፣ ደብድበዋል፣ ከጥቅም ውጭ አድርገዋል፣ መሳሪያችንን ቀምተዋል። የግፍ አምላክ ስላለ የትም አንሄድም አልኳቸው ነው። የትም አንሄድም፣ አለቀ። አመራር ታች ከታ ያለው አመራር በሙሉ ራያ ገብቷል፣ ግንባር ገብቷል። እኛ ያለነው ውስን ካምፕ ጠባቂዎች ነን። የሚገርም ነገር መጨረሻ ላይ ያን ሰው ከገደሉ በኋላ ወጣቱ ሆኖ ተነሳ። ሌላም ሰው መጡ። ያው እንግዲህ ከዚህ በኋላ ያለው ሰምተው ሊሆን ይችላል። ብሬን በብሬን ስንደነቅ ዲሽቃ መጣ። ከዲሽቃ በኋላ ያው ዙ 23 ጀመሩ። የዙ 23 ፎቅ ማፍረስ ጀመረ። ወደኛ ነው የሚተኮሰው። ፎቆች ዙሪያውን አሉ። የኛው ፎቅ ሳይገኝ እንዳለ ማፍረስ ተጀመረ። ፎቅ ማፍረስ ተጀመረ። መደበ ተጀመረ። መጨረሻ ላይ ጥሶ ለመግባት እኛን እጅ ፍንጅ ለመያዝ ያለችውን በምንም በምንም ተብሎ በየትም በየትም ይምጣ፣ በልመናም ይምጣ፣ በስጦታም ይምጣ፣ ይሄ በጦር ሜዳ ላይ በመማረክም ይምጣ፣ ተኳሾቻችንን እኛ ጋር ናቸው ያሉት ተኳሹ። የአማራ ህዝብ አደራ የወደቀብኝ ስለሆነ እኔ ደግሞ ስለወደቀብኝ ለቅቄ ላለመሄድ ወስኛለሁ። እዚሁ መሞት ስላለብኝ በቃ። ስለዚህ ተጀመረ ተኩሱ። እኛ አንድም ጥይት ሳይተኮስ ያ ሁሉ ጥይት ሲዘንብ መጨረሻ ላይ አጸፋ ሰጠን። ምንም ማድረግ አንችልም። በቃ ይሄ መሬት ላይ የተቀበረ ማለት ግልጽ የሆነ ነገር ነው የምናወራው። ሰው ተጀመረ፣ 10 ሰዓት ተጀመረ ነው። ይሰማል፣
በደንብ ይሰማል።
10 ሰዓት ተጀመረ። 10 ሰዓት ተጀመረ። ከኛ ዲሽቃ የለም፣ ምንም አይነት ከባድ መሳሪያ የለንም። አንዲት ስናይፐር፣ አንዲት ብሬን ናት እና የተወሰኑ አንድ ስድስት ሰባት ክላሾች። በዚህ ብቻ ዲሽቃና ዙ 23 ብሬን የመከላከያ መሳሪያ ተቋቁመን የኛ ኃይል አይደለም ሲጀመር የሰማዩ አምላክ ኃይል ነው ያሳፈራቸው፣ የኛ ኃይል አይደለም። ከጌታ በታች ደግሞ የወልዲያ ህዝብ ነው፣ የወልዲያ ወጣት ነው። እኛን የእኛን ህይወት ያተረፈልን በሰላም አድረን እንዲህ ልናወራ የበቃ ነው። የመጀመሪያው የአንድ አምላክ ስራ ነው። ሁለተኛ ደግሞ የወጣቱ የህዝብ ነው። መጨረሻ ላይ ከ10 ሰዓት የጀመረ 1 ሰዓት ተኩል ድረስ 2 ሰዓት ድረስ እየተራገበ እየተናወጠች የተኩስ መዓት፣ የቦምብ መዓት፣ ዲሽቃ፣ ብሬን፣ ክላሽ ምናምን ነው ለኛ ይገባን ነበር። 20 ለማንሞላ ሰራዊቶች ግን ጦርነቱ የተደረገው የቦሩ ስላሴ ላይ ሰምተህና አይተህ ከሆነ ሰማዋለህ። የቦሩ ስላሴ ውጊያ ነው ማለት ትችላለህ። ግን ቦሩ ስላሴ ላይ ያልተኮሰውን ደሴን ሲያሲዝ ቦሩ ስላሴ ላይ ያልተኮሰውን ዙ 23 አዳጎ ከተማ ላይ ተኮሰው መከላከያ። ልብ በል እዚህ ላይ ምን ማለት ነው ይሄ? በዓለም በ military science ዙ 23 ከባድ መሳሪያዎች ከተማ እንዳይተኮሱ የተከለከለ ነው። ተመልከት እንግዲህ የኢትዮጵያ መንግስት ግን እዚህ ላይ እንደዚህ አድርጎ መንግስት አዞት የሚሆን እዚሁ ራስ በራሳቸው አዟቸው የሚሆን ለዚህ መረጃው የለኝም ለቃሉ ይቅርታና የዚህ አይነት ስራ ተፈጠረ። እንግዲህ እኛም ህይወታችን ሳያልፍ ታፍነን እንደው ሲጀመር 15 16 ኦራል ወልዲያ ከተማ ላይ ዙሪያውን አዳጉ መሬት ላይ ብትወረውር እኮ ድንጋይ አያርፍም። ለእኛ ይገባ ነበር፣ ለፋኖ ይሄ እንደው ይገባ ነበር። አደረጉት። አየር መቃወሚያው፣ ዲሽቃው፣ ብሬኑ፣ ቦምቡ ሲናወጥ 1 ሰዓት 10 ሰዓት የጀመረው 2 ሰዓት ድረስ አመሹብን። ህዝብም ተረባረበ፣ እኛም ተረባረበ። ነጋ፣ አይነጋ የለም ነጋ። 2 ሰዓት ሩብ ጉዳይ 2 ሲል ጦርነቱ ቆመ። ነጋ። ጠዋት ደግሞ ብሬኖችን በሙሉ ዲሽቃዎችን ሁሉም በየፎቁ ሰቀሉ። እኛም አንወጣም እንሞታለን ብለን ቁጭ አልን። አፍጥና በቃ ሞት አለበታል የበሰበሰ ዝናብ አይፈራም እንደተባለው ቁጭ አልን። ፎቃችንን ሳንለቅ አካባቢያችንን ሳንለቅ ተጠናክረን ራሳችን ተጠናክረን ህዝቡ ሆቦ ተነስቶ አስጣለና። ይሄ ነው ጉዳዩ። ከዚህ በተረፈ ዙሪያውን ከበቡ፣ ታጠርን። ከ10 በላይ ዲሽቃዎች ናቸው በዙሪያችን የነበሩት። ታጠርን። ከታጠርንበት ህዝቡም ከቧል፣ እኛም አለን። አሁን ተያዙ፣ አሁን ተያዙ፣ በህይወት እንያዛቸው እንግደላቸው በሚል አሁን እንያዛቸው፣ አሁን በህይወት እንያዝ፣ አሁን እናጥፋ በሚል በምክክር ላይ እያሉ በአካባቢው በስሪንቃም ይሁን በመርሳም በአካባቢው ያለው ነገር በሙሉ አልተመቻቸውም መሰለኝ። እንደራደራው ደግሞ እንደራደርና እስኪ ሲባል የሃይማኖት አባት መጣ፣ የሀገር ሽማግሌ መጣ። ይህ ሁላ ሲሆን ከፖሊስ ጀምሮ ከልዩ ኃይል ጀምሮ ከኛ ጎን የሆነ የለም። የሚገርም ነገር ከኛ ጎን የሆነው ህዝብ ወጣት ባዶ ያለ ወጣትና ወጣት ብቻ ነው። ስለዚህ ሄድን። አንድ አምስት ስድስት ሰዎች ተመረጡ ተባልና እኛም ትጥቃችን ምንጣልና ስድስት ሰዎች ሂደን ባለንበት እንወያይ ተባለ። ዞን መምሪያ ሂደን ኮሎኔል ይመራል፣ የከተማው ጸጥታም ሁሉም ባሉበት ስብሰባው ተካሄደ። ተነጋገርን። አሁን እኛ የምንፈልገው እኛ አመራሮች አሉን። አመራሮቻችን ከእናንተ ጋር ተነጋግረው ችግሩን ይፈታሉ። በአሁኑ ሰዓት ግን የህዝብ ማዕበል ተነስቷል። የወልዲያ ህዝብ ብቻ አይደለም፣ አማራ በሙሉ ተንቀሳቅሷል። ስለዚህ ጥፋተኛውን ለይቶ ለማወቅ በስፋት የውይይት መድረክ ቢከፈት ይሻላል በሚል በአሁኑ ሰዓት ግን እና እኛም ባለንበት እንቀመጥ፣ ዜጋ ነን፣ ሀገራችን ነው። እንደ ማንኛውም ጸጥታ አካል አገር አስከበረናል። ትጥቅ እንኳን ማውረድ ካለብን ወደ ቤታችን እንኳን መግባት ካለብን ነጻነታችንን አውጀን ነው፣ መሬታችንን አስመልሰን ነው። እኛ ለመሬት አይደለም የምንታገለው፣ ለህዝብ ነው። አሁንም ነጻ ያወጣ ህዝብ አለን እያልን ነው እኛ አሁን የምንጠይቀው፣ መሬት አይደለም የምንጠይቀው። ከመሬት ሰው ይበልጣል። መሬት ሰዋችን ነጻ ሲያወጣ በሬው እየታረደበት፣ ልጁ እየተደፈረችበት ስድስት ቀበሌ ከዛም አልፎ እኛ እኮ ድንበራችን እያልን ያለነው እኮ ኮረምና አልፈን ጉንብርዳ የሚባል ቦታ እኮ ነው የኛ ድንበር። ይሄን በር ነው የምናምነው እኛ። ይሄ ሳይመለስ ዋጃ ላይ ቁጭ ብለው ጠዋት ቁጭ ብለው ስድስት ቀበሌዎችን ይዘው እንዴት ነው ማንኛው ነጻነት መውት ነው ፋኖን መሳሪያ ውርድ ሊባል የቻለበት ምክንያት ምንድን ነው? አለቀ ማለት ነው። የሁሉ መስዋዕትነት ከሰረ ማለት ነው። የሄደው ሀብትና ንብረት ከመቀሌ ወደ አማራ ክልል ይመለስለት መባሉ ቀርቶ ደም ይመለስ መባል ቀርቶ አሁን የሄደው ሀብት ይመለስ የሚባለውን ዓለም ችለውበት ፋኖ መሳሪያ አውርድ፣ ይሄ እኛን አይመጥንም፣ የአማራ ሕዝብ አይመጥንም። ይህም በሚል ስብሰባውን ተሰበሰብን፣ ተነጋገርን። አሁን እኛ የአቋማችን የመጀመሪያ አቋማችን መከላከያ በሙሉ ዙሪያውን ያለውን ካምፓችንን ከቦ ያለውን የአማራ ሕዝብ ሀብት ነው፣ የአራት ሰዎች አይደለም፣ የጥቂት ሰዎች አይደለም። ለቆልን ወደ ካምፕ ይግባ። መዳኘት ካለብን የጸጥታ አካል አለ፣ ፖሊስ አለ የመጀመሪያ፣ ከዛ ቀጥሎ አድማ በታኝ አለ፣ ከዛ ቀጥሎ ልዩ ኃይል አለ። ከዛ እንደገና ከዛ እንኳን አስቸጋሪ ከሆነ የሀገር ሽማግሌና የሃይማኖት አባት ገብቶ ሊፈታልን ችግራችንን ሊፈታልን ይገባል። ከዚህ በላይ ከሆነ መከላከያ ሊመጣ ይችላል። እኛ ደግሞ ከፖሊስ አናልፍ እንኳን ከአድማ በታኝ የሚለው አቀረብነ። አሁን ትንሿን እሳት ለማጥፋት ሲባል ካምፓችንን የከበበውን ስርዓታችሁን መልሱ፣ ዲሽቃን አውጡ፣ አየር መቃወሚያን አንሱልን፣ እኛ የምንግባ እንቀመጥበት፣ የእኛን አባላት እንፈትር፣ ወጥቶ የኛ አይታይም፣ ካምፕ ነው የምንጠብቀው፣ ከካምፓችን ነው ያለነው እኛ። ስለዚህ ካምፓችሁን ግቡ፣ በፖሊስና ባለው ጸጥታ አካል እኛ እንመራ፣ ስብሰባችንንም በእነሱ እንጨርስ፣ ተውን ነው። ይህን ተባብለናል። ነገ ነው እንግዲህ ስብሰባው። እሺ ያለውን ነገር በአሁኑ ባለው ሰዓት የህዝብ ማዕበል እንዲበርድ ሰራዊቱ እናስወጣለን፣ ወደ ካምፕ ይገባላቸዋል። ወደድክም ጠላህም ግን ይሄ ጉዳይ የህግ ማስከበሩን ዘመቻኛ እንቀጥልበታለን። በዚህ የምንሸማቀቅ ሰዎች አለንም መንግስት ከሆነ ድረስ የሚል ነገር aggressive የሆነ ነገር ነው የተናገሩ ያሉት። እኛ ደግሞ ይሄን አቋማችንን የምታደርጉ ከሆነ አድርጉ፣ በካምፓችን ዙሪያ ልቀቁልን፣ እኛም ስራችንን እንስራበት በሚል አስተላለፍና በዚህ ጨርሰን ነገ ትልቅ ውይይት አመራሮቻችን ጋር አለ። በዚህ ነው የወጣ ነው እንግዲህ ወንድሜ።
ክቡራን አድማጮች፣ እንደሰማችሁትና እንዳዳመጣችሁት ጀኔራሉ በዛቻ ቀጠሮ ሰጥቶ ተለይቷል። ወደዳችሁም ጠላችሁም ሕግ የማስከበርን ጉዳይ ፈጽማለሁ እናንተን ትጥቅ አስፈትቼ ማለቱ ነው። Interview ላይ ቃል በቃል የምንሰማቸውና የማንሰማቸው ነገሮች ይኖራሉ። ከቃለ መጠይቁ እያዳመጥን የምናያቸው ብዙ ብዙ ምስሎች አሉ። ይህ ጉዳይ ትጥቅ የማስፈታቱ just ዝም ብሎ በምስራቅ አማራ ፋኖ ላይ ብቻ ያነጣጠረ አይደለም። ደግመን ደጋግመን እንደገለጽነው ይሄ አጠቃላይ የአማራን የታጠቀን ኃይልን ትጥቅ የማስፈታት ነው። በተለይ ደግሞ በዚህ በወልዲያ ላይ አሁን ትኩረት የተደረገው መንገድ የመክፈት ነው። እናም የሸዋ አማራ ፋኖ ያወጣው መግለጫ አለ። ለመከላከያውም ተከባብረን እንኑር የሚል መግለጫ ነው ይዘቱ። ይህንን መግለጫ የጎጃም ፋኖ፣ የጎንደር ፋኖ፣ አጠቃላይ የመላው አማራ ታጣቂ ክፍል አድምጦት እያስተጋባ ያለበትንም ሁኔታ አይተናል። በወልዲያ ሌሊቱን ሙሉ በተተኮሰ የዙ 23 ጥይት የዲሽቃ የተኩስ ሩምታ ሕይወታቸው ያለፈ ንጹሐን አሉ። በወንድማችን በፋኖ እንደተገለጸው ከዘበኛው በስተቀር ካህንም አልፏል። የካህን ሕይወት አልፏል። ሌሎችም የሞቱ አሉ። እነዚህንም አጣርተን ዝርዝሩን ይዘን እንመጣለን። መልካም ቆይታ።
ያላችሁንም አስተያየት ጥቆማና መረጃንም ያቀብሉን። መረጃ ኃይል ነው። ሚዲያ የመረጃ ምንጭ ነውና። የድምፅ አልባዎች ድምፅ ጋሻ መልቲ ሚዲያ የእውነት፣ የፍትህ፣ የሰላም፣ የነፃነትና የፍቅር ሚዲያ ቤታችን ጋሻ መልቲ ሚዲያ።